ብርቱ ድንቅ አባቶችን መስጠት ማበርከት የማይሰለቻት ቅድስት ቤተ ክርስቲያናችን ዛሬም እንደ ወትሮ ብርቱ ልጆቿን ለዓለም ለሀገራችን ኢትዮጵያ እያበረከተች ነው። እኛም እነዚህን ቆራጥ አንደበተ ርቱዕ አባቶችን የሕይወት ምዕራፍ የፈተና ጉዞ ለእናንተ ለውድ ቤተሰቦቻችን ያስተምራል፣ ያንጻል ብለን በማሰብ ዛሬም በአንድ ብፁዕ አባት የሕይወት ጉዞ ላይ ዝግጅታችንን አሰናዳን። ሰላምና ጤና ለእናንተ ከልብ ተመኘን። ውድ የጊዜ ሚዲያ ቤተሰቦቻችን እንደምንሰነበታችሁልን። በዛሬው በምንገልጠው ስውር የሕይወት ገጽ ስለ ቤተ ክርስቲያናችን ታላቅ የሆነ ቀናኢ አመለካከት ያላቸውን የቤተ ክርስቲያን ጉዳይ ከሆነባቸው ክብር፣ ፕሮቶኮል፣ ስምና ዝና የማይገዳቸውን በሃይማኖት ድርድር የማያውቁትንና ግዴለሽነት የማያጠቃቸውን ለአፍታ እንኳን ስለ ቤተ ክርስቲያን መጮህ ቸል የማይሉትን እንባቸው ከባድ፣ ጸሎታቸው ስሙር፣ ቃላቸው ሰይፍ፣ መሐላቸው ክቡር እየተባሉ በብዙ የመንፈስ ልጆቻቸውና በብዙ ምእመናን የሚወደሱትን የሚሞገሱትን የሚነገርላቸውን ብፁዕ አባት ሕይወት ልናስቃኛችሁ ይዘንላችሁ ቀርበናል። የሕይወት ምዕራፋቸውን እነሆ ልንገልጥላችሁ ነው። እርስዎም ቻናላችንን subscribe፣ ዝግጅታችንን መረጃችንን like ና share እያደረጉ እስከ ዝግጅታችን ፍጻሜ ድረስ አብረውን ይቆዩ። ቅድስት ቤተ ክርስቲያናችን እውነተኛ ቀጥተኛ መንገድ ናት። ያፈራቻቸው ልጆችም እንዲሁ። ይህችን የክርስቶስ ሙሽራ የሆነች ቅድስት ቤተ ክርስቲያን እሷን ለማቆምና ለማጽናት ብዙ ቅዱሳን አባቶች ዋጋ ከፍለውላታል። በአባቶች ፈንታ ልጆች ተወለዱልሽ እንዲል መጽሐፍ ቅዱስ ለዚች ቅድስት እናት ብዙ ልጆች ብዙ ዋጋ ከፈሉላት። አባቶቿን የተኩና አሁንም በመከራ በፈተና ተከባ ለምትጨነቀው ቤተ ክርስቲያናችን ድንቅ ጽናትን የሚለግሱ በእንባና በጸሎት ምእመንን የሚያበረቱ ድንቅ አባት አሉ። ብፁዕ አቡነ ቀውስጦስ። ብፁዕነታቸው ትውልድና እድገታቸው በዚሁ በሀገራችን ኢትዮጵያ በሰሜን ሸዋ በእንሳሮ ወረዳ በቶራ ቅዱስ ሚካኤልና ቅዱስ ጊዮርጊስ ቤተክርስቲያን አጥቢያ ነው። ቤተሰቦቻቸው በጣም ብርቱ የሆኑ የቤተ ክርስቲያን አገልጋዮች ሲሆኑ አባታቸው መምህር ኃይለ ማርያም፣ እናታቸውም ወይዘሮ ስናፍቅ ይባላሉ። ብፁዕነታቸው የተወለዱት በሰኔ 1 ቀን በ1928 ዓመተ ምህረት ሲሆን ሰዓቱ ጠላት መጥቶ ሀገር የወረረበት ጊዜ ነበርና ብዙ ፈተና ገጥሟቸዋል። በወቅቱ በነበረውም ጦርነት ምክንያት በእሳቸው አካባቢ የነበረው የቅዱስ ሚካኤል ደብር ተቃጥሎ ስለነበር ቤተሰቦቻቸው እሳቸውን ክርስትና እንኳን ለማንሳት አልተቻላቸውም። በዚህም ምክንያት ተቃጥሎ የነበረውን ቤተ ክርስቲያን አመዱን ጠርገው ዳስ ጥለውበት ነበር ብፁዕነታቸውን ክርስትና ያስነሷቸው። በዚህም ጊዜ ነበር አባታቸው በመከራ ጊዜ በመወለዳቸው ምክንያት ፄዋ መስቀል ወይንም ደግሞ የመስቀሉ መከራ ምርኮኛ በማለት የክርስትና ስም የሰጧቸው። ታዲያ ብፁዕነታቸው መከራ አንድ ብሎ የጀመራቸው በዚሁ የክርስትና ቀናቸው ነበር። ነገሩ እንዲህ ነው። ብፁዕነታቸው ክርስትና በሚነሱበት ወቅት ከባድ የሆነ ንፋስ ወይንም ደግሞ ብርድ አግኝቷቸው ነበር። ታዲያ ያ ነገር ከፍ እያለ ሄዶ ብፁዕነታቸውን ለሳምባ ምች በሽታ እንዲጠቁ ያደርጋቸዋል። ነገር ግን ይህ በሽታና ፈተና የቤተ ክርስቲያን አገልግሎታቸውን ወይም ትምህርታቸውን እንዳያካሂዱ አላገዳቸውም። ፊደልን ከአባታቸው ንባብን ደግሞ በደብራቸው ከነበሩት ከአባ አፈወርቅ እንዲሁም ወደ ደብረ ሊባኖስ በማቅናትም አቋቋምና ዜማን መማር ይጀምራሉ። ነገር ግን የብፁዕነታቸው ህልምና ፍላጎት ረጅም ጉዞ መሄድ አልቻለም ነበር። የሳምባ ምች ህመማቸውም እንዲቀጥሉ አልፈቀደላቸውም። በዚህም የተነሳ ትምህርታቸውን በማቋረጥ ከደብረ ሊባኖስ ወደ ቤተሰቦቻቸው ተመለሱ። እጅጉንም አዝነው ነበር። ከቤተሰቦቻቸው ዘንድም ሆነው ህመማቸው እየበረታና የሚጠጡት ውሃ እንኳን ሳይቀር ወደ ውስጥ መግባት አቅቶት በጎሮሯቸው በኩል ሲፈስ እናታቸው አይተው በእጅጉ ያዝናሉ፣ አምርረውም ያለቅሳሉ። ይህንንም ያዩት ብፁዕነታቸው እኔስ እዚህ ሆኜ አልሞትም፣ እዚያው በደጁ ሆኜ እግዚአብሔር አምላክ እንዳደረገኝ ያድርገኝ በማለት ህመማቸውን ይዘው በ15 ዓመታቸው ከቤተሰቦቻቸው ተለይተው ወደ ሚጣቃ አማኑኤል ቤተ ክርስቲያን ያቀናሉ። በዚያም ለ6 ወራት ያህል ሲጠመቁ ቆይተው ተሽሏቸው ይድናሉ። በዚህም እግዚአብሔርን እያመሰገኑ ወደ አንኮበር በመጓዝ ከየኔታ ወልደ ጊዮርጊስ ቅኔን ጠንቅቀው ለመማር ይበቃሉ። በጣም ፈጣንና ጎበዝ ተማሪም ስለነበሩ በጥቂት ጊዜ ነበር ቅኔን በደንብ አድርገው መቀጸል የቻሉት። በዚህም መሰረት መምህራቸው በእጅጉ ይወዷቸው ነበር። በዚህም የተነሳ በቅኔ መምህራቸው ፍቃድና በጎ ሀሳብ ወደ ደብረ ሊባኖስ እንዲያቀኑና ድቁና እንዲቀበሉ ይወሰናል። ከብፁዕ አቡነ ባስልዮስም ድቁናን ይቀበላሉ። በዚያው በደብረ ሊባኖስም መጽሐፍተ ሐዲሳትን ጠንቅቀው ይማራሉ። በዚህም አላበቁም። በ1961 ዓመተ ምህረት በዚያው በደብረ ሊባኖስ ምንኩስናን ይቀበላሉ። ቅስናንም በቅድስት ማርያም ከአቡነ ዮሴፍ፣ ቁምስናን ደግሞ ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ያገኛሉ። በ1979 ዓመተ ምህረት ደግሞ በብፁዕ አቡነ ተክለ ሃይማኖት መልካም ፍቃድ ጵጵስናን ይሾማሉ። ለቤተ ክርስቲያንም ብዙ ድንቅ ተግባራቶችን ያደርጋሉ። ብፁዕነታቸው በእጅጉ ከሚታወቁትና በሰው ልብ ውስጥ ሰርጸው እንዲቀሩ ካደረጓቸው በአውደ ምሕረቱ ከሚያስተምሩት ትምህርታቸው፣ ከወንጌል ስብከታቸውና ከአገልግሎታቸው በተጨማሪም እጅግ ብርቱ የሆኑ በጥበብ የተሞሉ ብዕረኛም ናቸው። በብዕራቸውም ሁለት መጽሐፍቶችን አበርክተውልናል። ይግባኝ ለክርስቶስና ሀገር ጉድ ወለደች የተሰኙ መጽሐፍቶችን ለእኛ ለምእመናኖቻቸው ሲሰጡ ምእመኑ፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን መምህራን እንዲሁም ሌሎች ብዕረኞች ስለሳቸው እንዲህ ሲሉ ጻፉ። ዲያቆን ሄኖክ ኃይሌ በብዕሩ ብፁዕነታቸውን እንዲህ ሲል ገለጸ። ሲያምኑ እንደ አብርሃም ነው፣ ሲሰሩ እንደ ላሊበላ፣ ሲያስተምሩ እንደ ቅዱስ ዮሐንስ አፈወርቅ ነው፣ ሲተጉ እንደ ቅዱስ ጳውሎስ፣ ከቆረጡ እንደ አቡነ ጴጥሮስ ናቸው፣ ከሞገቱ ደግሞ እንደ ሳዊሮስ፣ ከመረቁ የሚጠቅሙትን ያህል ከረገሙም ይጎዳሉ። የቤተ ክርስቲያን ጉዳይ ከሆነባቸው ክብር፣ ፕሮቶኮል፣ ስምና ዝና በፍጹም አይገዳቸውም። ከቀበሌ እስከ ቤተ መንግስት ይሞግታሉ። በፍትህ አደባባይ መፍትሄ ካጡ ይግባኝ ለክርስቶስ ብለው ሰማያዊው ፍርድ ቤት ያቀርባሉ። አረጋዊ ናቸው፣ ግን እንደ ወጣት ይሰራሉ። ሊቀ ጳጳስ ናቸው፣ ነገር ግን እንደ ሰንበት ትምህርት ቤት ይሮጣሉ። የአንድ ሀገረ ስብከት ሊቀ ጳጳስ ናቸው፣ ግን በሁሉም ይወደዳሉ። ትምህርታቸው ከሰው ልብ፣ እንባቸው መንበረ ጸባዖት ይደርሳል። በእርሳቸው ዘንድ ትንሽ የለም፣ ትልቅም እንደዛው። የእርሳቸውን ስም የያዘው ኢትዮጵያዊው ቅዱስ የዛሬ 700 ዓመት እንዲሁ እንደ እርሳቸው ነበር። ቅዱሱ የአቡነ ተክለ ሃይማኖት ደቀ መዝሙር ሲሆን ያስተምራል፣ ገዳማትን ይተክላል፣ ደቀ መዛሙርትን ያፈራል፣ ነገስታትን ይገስጻል፣ ለእምነቱ ጥብቅና ይቆማል፣ ግፍንና በደልን ይጸየፋል። ቅዱስ ቀውስጦስ ዘመሃግል ኢትዮጵያዊው ቅዱስ በሰማዕትነትም ያረፈው ንጉሥ አምደ ጽዮን ከክርስትናው ሁለት ሚስት አግብቶ የተቃወሙትን ቅዱሳን በግፍ ባሳደደ ጊዜ ነበር። በንጉሱ ፊት እውነቱን ተናግሮ ስህተቱን ገልጦ በተናገረ ጊዜ ከቤተ መንግስቱ አስወጥተው በጨለማ ቤት አሰሩት። በኋላም ከጨለማው እስር ቤት አውጥተው ዛሬ በሰሜን ሸዋ እንሳሮ በሚባል ቦታ ወስደው በግፍ ገደሉት። እርሳቸውም ስሙን ብቻ ሳይሆን ግብሩንም ተዋርሰውታል። ዛሬም ስለ ቤተ ክርስቲያን መንግስትን ቤተ መንግስቱን ጭምር ይሞግታሉ በማለት በብዕሩ ስለሳቸው እንዲገለጸ የቤተ ክርስቲያናችን መምህር መጋቢ ሃይማኖት መምህር ተመስገን ዘገዬም እንዲህ በማለት በብዕሩ ይቀጥላል። ብፁዕነታቸውንም እንዲህ ሲል በታላቅ አክብሮት ይገልጻቸዋል። ብፁዕ አቡነ ቀውስጦስ በተለያዩ ሀገረ ስብከቶች በአባትነት አስተዳድረዋል። አሁንም በማስተዳደር ላይ ያሉት የሰሜን ምዕራብ ሸዋ ሀገረ ስብከትን ወይም የሰላሌ ሀገረ ስብከትን ነው። የቅኔና የትርጓሜ መጻሕፍት ሊቅም ናቸው። ሊቅነትን ከጥብዓት መንፈሳዊነትን ከተአምራት ጋር የተባበረላቸው አባት ናቸው። ለሃይማኖታቸው ሰማዕት፣ ለሀገራቸው ደግሞ አርበኛ ናቸው። የወለጋ ሀገረ ስብከት ሊቀ ጳጳስ በነበሩበት ወቅት እንኳን ምዕራብ ወለጋ ላይ የፕሮቴስታንታዊ ተሐድሶ መናፍቃን እንቅስቃሴ አይሎ ሰንበት ትምህርት ቤቶችን ለመቆጣጠር እየተሞከረ የነበረበት ወቅት ነበር። በአንድ ወቅትም የሰንበት ትምህርት ቤት ወጣቶችን ሰብስበው ሲያስተምሩ አንድ ወጣት ከኋላ ተነስቶ አቋረጣቸውና የማይታወቅ ነገር መለፍለፍን ጀመረ።
ምንድን ነው ብለው ቢጠይቁት በልሳን እየተናገርኩ ነው አላቸው። ብፁዕነታቸውም የዋዛ አልነበሩም። ሰይጣን እስከ መቼ ነው በሰው ሕይወት የሚጫወተው ብለው አዘኑና እግዚአብሔር አንደበትህን ይዝጋው ብለው ቢገስጹት ወዲያውኑ ዲዳ ሆነ። ብፁዕነታቸው ተአምረኛም ናቸው። ሁለተኛውም ተአምር ያደረጉት እዚያው ወለጋ ነው። ለክብረ በዓል በጣም ገጠራማ ወደሆነች ቤተ ክርስቲያን በሄዱበት ወቅት 5 ኪሎ ሜትር ሲቀራቸው ሕዝቡ በነቂስ ወጥቶ ሊቀበላቸው ተሰልፎ አገኙት። ሁሉም ጳጳስ አይተው አያውቁም። ሁሉም ሰዎች ጳጳሳትን አይተው እንኳን አያውቁም ነበር። አብዛኞቹ ደግሞ ጳጳስ አለማየት ብቻ ሳይሆን ጳጳስ ሰው አይመስላቸውም ነበር። ልክ መኪናቸው ስትደርስ ሁሉም ተደፍቶ መሬቱን በመሳም ለአባታቸው የሚገባውን ክብር ሰጡ። በዚህም ጊዜ እርሳቸው ይህንን የዋህ አማኝ ሕዝብ በመኪና ጠቅጥቆ ማለፍ አይገባም ብለው ወረዱና በእግራቸው መጓዝ ጀመሩ። ሕዝቡም መልካምነታቸውን ለማየት ጫማቸውን ለመሳም በመስቀላቸው ለመባረክ ተረባረበ። በዚህም መካከል አንድ ትንሽ ልጅ ከረገጡት መሬት አፈሩን ዘግኖ ከኪሱ ሲከት አዩትና ምን ልታደርግበት ነው ብለው በአስተርጓሚ ቢጠይቁት እናቴ ታማ ከአልጋ ላይ ከቀረች ብዙ ዓመት ሆኗታል። በቃሬዛ እንዳትመጣም መንገዱ ሩቅ ነው። የእግዚአብሔር ሰው ጳጳስ እንዲመጣ በመስማቷ ልጄ እንደምታየው እኔ ወደ እርሳቸው መሄድ አልችልም፣ ነገር ግን ከረገጡት መሬት አፈሩን ብታመጣልኝ በእርሱ ድናለው ስላለች ነው ሲል መለሱላቸው። በዚህም ጊዜ ልጄ እኔ ኃጢአተኛ ነኝ፣ ነገር ግን እግዚአብሔር አምላክ እንደ እምነታችሁ ያደርግላችሁ ብለው መርቀው ሸኝተውታል። እቺ አማኝ እናትም በዚያ አፈር ተፈውሳለች። ይህ ሀብተ ፈውስ ከልጅነታቸው ጀምሮ የተሰጣቸው ጸጋ ነው። በተለይም የአዲስ አበባ ደብረ አሚን ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ በነበሩበት ጊዜም የጠበል ቤት አቋቁመው ብዙዎችን እያጠመቁ ከበሽታቸው ፈውስ ከአጋንንት ቁራኝነትም አላቀዋል። በአውደ ምሕረት በሚያስተምሩት ትምህርትም እጅግ ታዋቂ ናቸው። ጥልቅ ከሆነ የሚስጥር መጻሕፍት ባህር እየጨለፉ የሚያስተምሩት ትምህርት ኃይለ ቃሉ እንኳን ምእመናንን ሊቃውንቱን እንኳን በደስታ የሚያሰክር ነው። ቀስ ብለው ይጀምሩና ይለወጣሉ። ያን ጊዜ መሬቱን ለቀው በጥፍራቸው በመቆም ትምህርትን ማውረድ ይጀምራሉ። የቆሙበትን ቦታ እንኳን ረስተው ከመሬታቸው ተለይተው በመንፈስ ከሰማያዊያን ጋር ይቀላቀላሉ። ማስታወሻ አይዙም። ዝም ብለው ከአእምሯቸው ጓዳ እየቀዱ ማረስረስ ነው። መምከርና መገሰጽ የሚገባውን ማንም ይሁን ማን ይመክራሉ፣ ይገስጻሉ። ከልጅነት ጀምሮም በብሕትውና ስለኖሩ የሚፈሩት የሚያፍሩትም ነገር የላቸውም። ፍጹም ትሁት ታላቅ አባት ናቸው። የእንባ ሰውም ናቸውና ሲመክሩ ሲያስተምሩም ሲጸልዩም ሲቀድሱም ያለቅሳሉ። እንደምታውቁትም ከ10ሩ ማዕረጋት አንዱ አንብዕ ነውና ሲገስጹ ደግሞ እንደ አንበሳ ያርዳሉ፣ ያንቀጠቅጣሉ፣ ያስደነግጣሉ። በቅዱስ ሲኖዶስ ስብሰባ እንኳን እሳቸው ያሉት ነገር ሁሌም ተቀባይነትን ያገኛል። በሀገር ጉዳይ እውነቱን በድፍረት ከመናገር የቦዘኑበት ጊዜ የለም። ቤተ ክርስቲያን እናት እንደምትባለው ሁሉ ሀገር እናት ናትና ጮኸውላታል። እና አቡነ ጴጥሮስ እና አቡነ ሚካኤል ሌሎችም ሊቃውንት ካህናትና ምእመናን በጣሊያን ወረራ ጊዜ የተሰውላት እናት ቤተ ክርስቲያናችን ብቻ ሳትሆን ለእናት ሀገራችንም ጭምር ነውና ብፁዕ አባታችንም ለሀገራቸው ሆነ ለሃይማኖታቸው ሲሉ ለመሰዋት ተዘጋጅተው የተቀመጡ ታላቅ አባት ናቸው። በብፁዕነታቸው ምክርና ተግሳጽም ሁላችንም አስተውለን ዛሬ ላይ መመለስ አለብን። ምናልባት ብዙዎች በውስጣቸው ያለው ምኞት ተገንጥለን ለብቻ መኖር ይሆናል። ዳሩ ግን እንኳን ለይቶልን ተገነጣጥለን ገና ሳንገጣጠል እንኳን በክልል መካከል ባለ መስመር ባለመስማማታችን እንደ ጎረቤት ሀገሮች የድንበር ውዝግብ ላይ ነን። ይህም ለጅምላ ጭፍጨፋ ዳርጎናል። ብፁዕ አባታችን እንደሚሉትም መንግስት ሁሉን በእኩል ቢያስተዳድር ኖሮ ጥንት ጠላቶቻችን በሰሩት በዘር ፖለቲካ ተለያይተን እርስ በርስ አንባላም ነበር። በመጨረሻም ለዚች ሀገር ያላቸውን ምኞት ብፁዕነታቸው እንዲገልጻሉ። የሀገራችን አንድነት ጸንቶ ልማት ሰፍኖ ስደተኞች ወደ ሀገራቸው ተመልሰው ማየት እፈልጋለሁ። ምክንያቱም አሁን ባለንበት ሁኔታ የሀገር አንድነታችን ተናግቷል። ኢትዮጵያውያን ከተሰራላቸው የሰው በረት ውጭ እንደ ጥንቱ በኢትዮጵያውያን ምድር መኖር አልቻሉም። በበረት ውስጥም ቢሆን የሚኖሩት በማዕቀብ ነው። የሀገሪቱ አንድነት በመናጋቱ በቋንቋ ልዩነት ምክንያት ሀገር እየጠፋች ነው። ልጆቼ፣ ሀገራችንን እንታደጋት። ውድ የጊዜ ሚዲያ ቤተሰቦቻችን፣ የብፁዕ አቡነ ቀውስጦስ የብፁዕነታቸው ሕይወት ይህንን ይመስላል። በፈተና የታጀበ፣ በብዙ ቆራጥ ውሳኔዎች የተከበበ ነው። ከብፁዕነታቸው ሕይወት ጥሩ ቁም ነገር ትምህርትን እንዳገኛችሁ ተስፋ እናደርጋለን። በሌላ ምዕራፍ በሌላ ዝግጅት እስክንገናኝ ሰናይ ጊዜ ተመኘንላችሁ።